The federal government
ጤና ይስጥልን የካልቤ
የ12ኛ ክፍል Crisis meeting.
የቀድሞ ፕሬዝዳንት
ዜና እናሰማለን። Subscribe አድርገዋል።
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው። ይህ ዕለታዊው የካል ዜና ነው።
ጤና ይስጥልን የካል ቤተሰቦች፣ እንደምናላችሁ። ይህ የካል ዜና ነው። በዛሬው ጥንቅራችን ለእናንተ ይሆናሉ ያልናቸውን አንኳር ጉዳዮች ይዘን ቀርበናል። በቅድሚያም አርዕስተ ዜና። ህወሓት ከፈረሰ የፕሪቶሪያ ስምምነት አይኖርም ሲሉ ዶክተር ደብረጽዮን ገብረ ሚካኤል ተናገሩ። ደብረጽዮን ይህንን ያሉት የህወሓት ጠቅላላ ጉባኤ መክፈቻ ላይ ባደረጉት ንግግር ሲሆን ዝርዝር መረጃውን ይዘንላችኋል። ኢትዮጵያ በዋና ዋና መግቢያና መውጫ ላይ የዝንጀሮ ፈንጣጣ በሽታ ቁጥጥር ማድረግ ጀመረች። በኢትዮጵያ የዝንጀሮ ፈንጣጣ አለመከሰቱን ያስታወቀው ጤና ሚኒስቴር የቁጥጥር ስራ እንደሚሰራ ማስታወቁ የሚታወስ ሲሆን ሙሉ መረጃውን የምናጋራችሁ ይሆናል። በተጨማሪም ሀውቲዎች በሰንዓ የሚገኘውን የተመድ የሰብአዊ መብቶች ጽሕፈት ቤት ስለመቆጣጠራቸው እንዲሁ በአንኳር የውጭ ዜናዎቻችን የምንመለከት ይሆናል። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ዳንኤል አቦነህ ነኝ። መልካም ቆይታም። መረጃዎቻችን ቶሎ ቶሎ በቅድሚያ እንዲደርሷችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳም። ህወሓት ከፈረሰ የፕሪቶሪያ ስምምነት አይኖርም። ዶክተር ደብረጽዮን ገብረ ሚካኤል። ደብረጽዮን በጠቅላላ ጉባኤ መክፈቻ ላይ በህዝባዊ ወያኔ ሓርነት ትግራይ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ህወሓት ከፈረሰ የፕሪቶሪያ ስምምነት አይኖርም ሲሉ ተናገሩም። ደብረጽዮን ይህንን ያሉት በድርጅቱ ውስጥ ክፍፍል በፈጠረውና እያነጋገረ ባለው የፓርቲው 14ተኛ ጉባኤ ላይ መክፈቻ ባደረጉበት ንግግር ሲሆን የፓርቲው ሊቀመንበር ማክሰኞ ነሐሴ 7 2016 ዓ.ም ህወሓትን ህጋዊ ሰውነት መከልከል ማለት ውሉን ማፍረስ ነው ካሉ በኋላ ፓርቲው የሚፈርስ ከሆነ የትግራይን ህዝብ ለበላተኛ አሳልፎ መስጠት ነው ሲሉም ተደምጠዋል። በፌዴራል መንግስትና በትግራይ ኃይሎች መካከል ለ2 ዓመታት የተካሄደው የሰሜን ኢትዮጵያ የእርስ በርስ ጦርነት የፌዴራሉ መንግስትና ህወሓት ፕሪቶሪያ ላይ የደረሱትን ስምምነት ተከትሎ መቋጨቱ ይታወሳል። ደብረ ጽዮን ህወሓትን ማፍረስ የፕሪቶሪያን ስምምነት ማጥፋት ነው ይበሉ እንጂ የመንግስት ኮሚኒኬሽን ጉዳዮች አገልግሎት ሚኒስትር ለገሰ ቱሉ ዶክተር ግን በህወሓት ይህን ጉዳይ ማድረጉ በተጨባጭ ተግባር የፕሪቶሪያውን ስምምነት ደምስሶታልም ብለዋል። ህወሓት ባለፉት ወራት የፕሪቶሪያን ስምምነት ሲሸራርፍ ቆይቷል ያሉት ለገሰ ቱሉ የትግራይ ህዝብ ያገኘውን አንጻራዊ ሰላም እንደ መንጠቅ ይቆጠራል። አንዴ ሁለቴ መሳሳት ያለና የነበረ ነው። በተመሳሳይ መንገድ ተመሳሳይ ስህተት ሶስቴ መፈጸም ግን የመጨረሻው የጥፋት መንገድ ነው ሲሉም የተደመጠው ሲሆን ለዚህ ደግሞ ብቸኛው ተጠያቂ ራሱ ይሆናል ሲሉ በማህበራዊ ሚዲያ ጠንከር ያለ አስተያየታቸውንም አስፍረዋል። በኢትዮጵያ ፖለቲካ ውስጥ ላለፉት 5 አስርት ዓመታት ጉልህ ሚና ሲጫወት የቆየው ህወሓት አመራሮች ውስጥ ከቅርብ ጊዜ ወዲህ ጠንከር ያለ ክፍፍል የተፈጠረ ሲሆን በአመራሮች መካከል ልዩነት ከመፈጠሩ ጉዳይ መካከል የፓርቲው ዳግም ምዝገባና አሁን እየተካሄደ ያለው ጉባኤ ነውም ተብሏል። በእነ ደብረ ጽዮን ገብረ ሚካኤልና ፈትለወርቅ ገብረ እግዚአብሔር የሚመራው ቡድን የሰሜን ኢትዮጵያን ጦርነት ተከትሎ የተሰረዘውን የፓርቲው ህጋዊ እውቅና እንዲመለስለትና ከማክሰኞ 7 2016 ዓ.ም ጀምሮ የፓርቲውን ድርጅታዊ ጉባኤ እንዲያደርግ አድርጓል። በሌላ በኩል የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳና ፕሮፌሰር ክንድዬ ገብረ ሕይወት ያሉበት ቡድን በአሁኑ ወቅት ድርጅታዊ ጉባኤው እንዲካሄድ ፍላጎት የላቸውም የተባለ ሲሆን ፓርቲው ህጋዊ እውቅና እንዲመለስለት ለኢትዮጵያ ብሔራዊ ምርጫ ቦርድ ካቀረበው ጥያቄ ጋር የቀረቡ ሰነዶች ህጋዊነት ላይም ጥያቄ ይነሳሉ ተብሏል። የህወሓት ማዕከላዊ ኮሚቴ አባላት ከሚመረጡበት ይህ ጉባኤ የሚካሄድ ከሆነ የህወሓት ምክትል ሊቀመንበር የሆኑት አቶ ጌታቸው ረዳ ከፓርቲው ማዕከላዊ ኮሚቴ አባልነት ሊገለሉ ይችላሉ የሚል ግምትም አለ የተባለ ሲሆን የክልሉ ፕሬዝዳንት ቢቃወሙትም እነ ደብረጽዮን ጉባኤውን ከትላንት ጀምሮ በትግራይ መዲና መቀለ ማድረግ ጀምረዋልም ተብሏል።
በውስጣችን የተፈለፈለ የጥፋት ቡድን አለ። በጉባኤው መክፈቻ ላይ የፓርቲው ሊቀመንበር ዶክተር ደብረጽዮን ባደረጉት ንግግር ባለፉት 49 ዓመታት ካካሄድናቸው 13 መደበኛና አንድ አስቸኳይ ጉባኤ ይህ ጉባኤ በአይነቱና በባህሪው የተለየ ነውም ብለዋል። ሊቀመንበሩ ይህ ጉባኤ የተጠራው ከ6 ዓመታት በኋላ መሆኑን አስታውሰው የጦርነቱ መዘዝ የትግራይን ሕዝብ የተለያየ ችግር ውስጥ ባስገባበት ወቅት እየተካሄደ ከመሆኑም በተጨማሪ ፓርቲው በከባድ የውስጥ ቀውስ በተወጠረበት ጊዜ እየተካሄደ ነውም ብለዋል። ጨምረውም በዋናነት በፓርቲያችን ያለፉት 50 ዓመታት ታሪክ ውስጥ ታይቶ የማይታወቅ ባለፉት 6 ዓመታት ፓርቲያችንን ሲመራ የቆየ ማዕከላዊ ኮሚቴ ውስጥ የታየ መበስበስ ፓርቲውን አፍርሶ ሕዝቡ እንዲበተን የሚያደርግ ሁኔታን ባባባሰበት ወቅት ነው እየተካሄደ ያለው ያሉት ደብረጽዮን የፓርቲው ሕጋዊ እውቅና እንደማይመለስና ጉባኤው እንዳይካሄድ የሚያደናቅፍ በውስጣችን የተፈለፈለ የጥፋት አንጃ ቡድን የሚያካሂደው እንቅስቃሴ የፓርቲውን ሁኔታ ወደ ከፋ ደረጃ እንዳሸጋገረው ተናግረው ጉባኤውን ማካሄድ ብቸኛ መፍትሄ ነው ሲሉም ተናግረዋል። የጉባኤው መካሄድን በመቃወም በርካታ የፓርቲው አመራሮች ከሂደቱ ራሳቸውን ያገለሉ ሲሆን የኢትዮጵያ ምርጫ ቦርድ ደግሞ ሰኞ ዕለት ለህወሓት በጻፈው ጉባኤው የሚጠበቀውን ሕጋዊ ሂደት የተከተለ ባለመሆኑ ተቀባይነት የለውምም ሲል አክሏል። ኢትዮጵያ በዋና ዋና መግቢያና መውጫዎች ላይ የዝንጀሮ ፈንጣጣ በሽታ ቁጥጥር ማድረግ ጀመረች። የአፍሪካ ሲዲሲ በ13 ሀገራት የተከሰተው በሽታ አሳሳቢ የህብረተሰብ ጤና ስጋት መሆኑን ገልጾ በሀገሪቱ ዋና ዋና መውጫና መግቢያ ቦታዎች ላይ የዝንጀሮ ፈንጣጣ በሽታ ቁጥጥር እያከናወነ እንደሚገኝ የጤና ሚኒስቴር አስታውቋል። በኢትዮጵያ በቦሌ ዓለም አቀፍ አውሮፕላን ማረፊያና ሞያሌ እንዲሁም ሌሎች የመግቢያ ቦታዎች ላይ የቁጥጥርና የማጣራት ስራ ከኢትዮጵያ ህብረት ጤና ኢንስቲትዩት ጋር በትብብር እየሰራ እንደሚገኝ ሚኒስትሩ አስታውቋል። በኢትዮጵያ እስካሁን በበሽታው የተያዘ ሰው አለመገኘቱ ይፋ ያደረገው ሚኒስትሩ በሽታው በቀጥታ ከሰው ወደ ሰው በንክኪ የሚተላለፍ እንደመሆኑ በመግቢያ መውጫ ኬላ አካባቢዎች ላይ የቁጥጥርና መከላከል ስራዎች ተጠናክረው ይቀጥላሉም ብለዋል። የአፍሪካ ሲዲሲ ትላንት ባወጣው መግለጫ በ13 የአፍሪካ ሀገራት 2863 ሰዎች በዝንጀሮ ፈንጣጣ መያዛቸውና 517 ለህልፈት መዳረጋቸው መረጋገጡን ጠቅሶ በሽታው የህብረተሰብ ጤና አህጉራዊ ደህንነት ስጋት መሆኑን ይፋ ያደረገ ሲሆን አክሎም የበሽታውን ስርጭት ለመከላከል የሁሉም የአፍሪካ ሀገራት የጋራ እርምጃን የሚጠይቅ መሆኑንም ጠቁሟል። በዝንጀሮ ፈንጣጣ የተያዙ ህሙማን የሚያሳዩአቸው ዋና ዋና ምልክቶች እንደ ትኩስ ራስ ምታት፣ የእጢ እብጠት፣ የጡንቻና የጀርባ ህመም፣ ሽፍታ፣ የቆዳ ቁስለት እንዲሁም የአቅም ማጣት ሲሆኑ እነዚህ ምልክቶች መከሰታቸው የተረጋገጠና በቅርብ በሽታው ወደ ተከሰተባቸው ሀገሮች የጉዞ ታሪክ ያለው ማንኛውም ሰው በአቅራቢያው ወደሚገኝ የጤና ተቋም በመሄድ አስፈላጊውን ምርመራ፣ እንክብካቤ ማግኘት እንዳለበት የጤና ሚኒስቴር አሳስቧል። በተጨማሪም ከላይ የተጠቀሱትን ምልክቶች የሚያሳይ ማንኛውም ሰው በአቅራቢያው ወደሚገኝ የጤና ተቋም ሪፖርት ማድረግ ወይንም በ952 እና 8335 ነፃ የስልክ መስመር ጥቆማ ማድረግ የሚችል መሆኑን የተገለጸ ሲሆን ሁሉም አካላት ሊከተሏቸው የሚገቡ ሂደቶችና የጥንቃቄ እርምጃዎችን አስመልክቶ በቅርቡ ዝርዝር መረጃ እንደሚሰጥም አስታውቋል። በሽታው የህብረተሰብ ጤና አህጉራዊ ደህንነት ስጋት መሆኑን የገለጸው የአፍሪካ ሲዲሲ የበሽታውን ስርጭት ለመከላከልና ለመግታት ከአፍሪካ ህብረት 10.4 ሚሊዮን ዶላር በጀት እንደተለቀቀለት ያስታወቀ ሲሆን በመጪዎቹ ወራት 3 ሚሊዮን ዶዝ ክትባት የሚያስፈልገው የአፍሪካ ሲዲሲ በቅርብ ጊዜ ማግኘት የሚችለው የክትባት መጠን ከ65,000 ዶዝ እንደማይበልጥም አስታውቋል። የክትባት እጥረት መኖሩን የበሽታውን ስርጭት መጨመር ላይ አስተዋጽኦ ሊኖረው እንደሚችል ስጋት የተገለጸ ሲሆን የበሽታውን ዓለም አቀፋዊ ስጋትነት ለመወሰን የዓለም ጤና ድርጅት በዛሬው ዕለት አስቸኳይ ጉባኤ በማካሄድ ላይ ይገኛልም ተብሏል። በአሁኑ ወቅት በኬንያ፣ ኮንጎ፣ ቡሩንዲ፣ ኡጋንዳ እና ሩዋንዳን ጨምሮ በ13 ሀገራት እንደተከሰተ የተረጋገጠው በሽታው እስከ 15,000 የሚጠጉ ሰዎች ላይ ሳይከሰት እንደማይቀርም ተገምቷል።
በ2022 በተለያዩ ሀገራት በሰፊው ስርጭቱ እየጨመረ የነበረው የዝንጀሮ ፈንጣጣ ባሳለፍነው ዓመት ግንቦት ወር ላይ ዓለም አቀፍ አጣዳፊ የጤና ስጋት መሆኑ ማብቃቱን የዓለም ጤና ድርጅት አስታውቆ የነበረ ሲሆን፣ በሽታው ዓለም አቀፍ ወረርሽኝ በነበረበት ወቅት በ111 ሀገራት 87,000 ሰዎች በቫይረሱ ተይዘው 140 ሰዎች መሞታቸውም ይታወሳል። የውጭ ዜና። ሀውቲዎች በሰንዓ የሚገኘውን የተመድ የሰብአዊ መብቶች ጽሕፈት ቤት ተቆጣጠሩ። የየመኑ ቡድን በሰኔ ወር በተመድ መስሪያ ቤቶችና በዓለም አቀፍ ግብረሰናይ ተቋማት የሚሰሩ 60,000 ሰዎችን ማሰሩ የሚታወስ ሲሆን፣ የሀውቲ ታጣቂ ቡድን በሰንዓ የሚገኘውን የመንግስታቱን ድርጅት የሰብአዊ መብት ጽሕፈት ቤት መውረሩ ተነግሯል። ቡድኑ በጽሕፈት ቤቱ የነበሩ ተሽከርካሪዎች፣ ልዩ ልዩ ንብረቶችና ሰነዶችን መዝረፉንም ነው የተመድ የሰብአዊ መብቶች ከፍተኛ ኮሚሽነር ቮልከር ቱርክ የገለጹት። ሀውቲዎች በፍጥነት ጽሕፈት ቤቱን ለቀው መውጣት አለባቸው፣ የወሰዱትን ሁሉንም ንብረትና ሰነድ ሊመልሱ ይገባል ያሉት ከፍተኛ ኮሚሽነሩ፣ አሶሺየትድ ፕሬስ በዘገባው የሀውቲዎችን ምላሽ ለማካተት ያደረገው ጥረት እንዳልተሳካም ገልጿል። የተመድ የሰብአዊ መብቶች ጽሕፈት ቤት በሰንዓ የሚገኘውን ዋና ቢሮውን እንዲሁም በሀውቲዎች ቁጥጥር ስር ያሉ ቢሮዎቹን የዘጋው በሰኔ ወር 2024 የነበረ ሲሆን፣ ይሁን እንጂ ዓለም አቀፍ እውቅና ያለው የየመን መንግስት በተቆጣጠረው አካባቢ ስራውን መቀጠሉንም ገልጿል። ሀውቲዎች በሰኔ ወር በተመድ መስሪያ ቤቶችና በዓለም አቀፍ ግብረሰናይ ተቋማት የሚሰሩ 60 ሰዎችን በቁጥጥር ስር አውለው ማሰራቸው የሚታወስ ሲሆን፣ ከእነዚህ ውስጥም ስድስቱ የተመድ የሰብአዊ መብቶች የጽሕፈት ቤት ሰራተኞች ናቸውም ተብሏል። አሜሪካ የየመኑን ሀውቲ ድሮኖችና ሚሳኤሎች ማውደሟን የገለጸች ሲሆን፣ የየመኑ ቡድን 60 የመንግስታቱ ድርጅት ተቋማትና የግብረ ሰናይ ድርጅት ሰራተኞች በቁጥጥር ስር ባዋለ ማግስት የአሜሪካ እስራኤል የስለላ መረብ አባላት ናቸው ያላቸውን አካላት መያዙን መግለጹም አይዘነጋም። ቡድኑ በለቀቀው ተንቀሳቃሽ ምስልም 10 የመናውያን በሀገሪቱ በሚገኘው የአሜሪካ ኤምባሲ ተመልምለው የስለላ ስራ ሲሰሩ እንደነበር ሲናገሩ የሚደመጥ ሲሆን፣ የመንግስታቱ ድርጅት ግን ሰራተኞቹ በግዳጅ ሀውቲዎች የሚፈልጉትን እንዲሉ ተደርገዋል በሚል ያቀረበውን ቪዲዮ አጣጥሎታልም ተብሏል። የመረጃ ሰዓታችን በዚሁ ተጠናቀቀ። ከቀሪ የካል ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። ሁልጊዜም እንደምንላችሁ መቼም ቢሆን መለያየት የለብንም።